ኪራና ሶሲ ሰክረው መጡ። እንዲሁም ቤቲ ዛሬ ያላሰበችው አጋጠማት። ጽናት ልክሽን ነው የምሰጥሽ፣ ስነ ስርዓት ካላሽ በዚህ ቢላ ነው አናትሽ ብዬ የምጥልሽ ስትላትኝ በጣም ደንግጣ ወደ ሳሎን የተመለሰችው ማለት ነው። ከዚህም በፊት እንግዲህ በጣም ብዙ ነገር ታረጋት ነበረ፣ በጣም ትጮባት ነበረ ማለት ዛሬ ግን ልኳን አግኝታለች ማለት ነው። እውነት ጽናት ዛሬ በጣም ነው ደስ ያሰኘች፣ ምክንያቱም ማንም እየመጣ ነው የሚጮህባት ማለት ነው። ሰሞኑን መፍዘዝ ጀምራለች። ብቻዋንም እያወራች ነው። ምን ገጠማትኝ? ናሆም ወደ kitchen ሄድና ጽናት ምን ሆነሽ ነው? አሁን ላይ እንደ ድሮ አይደለሽም፣ እኛ ጋር አትጫወችም፣ ብቻሽን ነው የምትቀመጪው። ለምንድን ነው ወደ እኛ ወደ ሳሎንም አትመጭም? ይላታል ማለት ነው። እባክህን ሴት ሲበዛ ጎመን ጠነዛ ትላለች ማለት ነው። እንዴ ምን ማለት ነው? የምን ሴት ነው? ኩሽናውን እንደው አንቺ ነሽ ያልሺው እንግዲህ ሙሉን የተረከብሽው እና ምን ፈልግ አረ ይሄን አይደለም ያልኩህ፣ እኔ ያልኩህ ሳሎን ነው ያልኩህ ትላለች ማለት ነው። ይልቁንስ እስኪ ተወውና ምሩ እናንተ እንዴት ሆናችሁ ተዝናናችሁ በደንብ ትላለች። አዎ እባክሽ ምን ማላውቀው ሰው መጥቶ ምሩን ሊበላ ነው መሰል ይላል ማለት ነው። እና አሁን እንግዲህ ከምሩ ጋር ፍቅር ይዞታል፣ ኃይለኛ ፍቅር። እናም አብረው ሊዝናኑ ሄደው ነበር እና መንገድ ላይ የሆነ ሰው ያወራታል ማለት ነው። ሲያወራት እንግዲህ የቅናት መንፈስ ነው እና ቀንቷል ማለት ነው። ለዛ ነው እናም አሪፍ እንደነበረ እንድትዝናኑ ይነግራታል። ናሆምና ምሩ አንድ ላይ ቁጭ ብለው እያወሩ እያለ ሶሲና ኪራ ይመጡና ቁጭ ትላለች። እናም እሷ አይ አየህ ሶፋውም ጎደ ጎደ ትለዋለች ማለት ነው። ምክንያቱም ምሩ ስለምትቀመጥበት ማለት ነው። አይ ናሆሚ አሁን ብድግ አድርጎ ይስቅና እና ጥለን ለምን አዲስ አንገዛም ይላታል ማለት ነው። እና ምሩ ከዛም ይደብራትና በቃ ወታ ወደ ጽናት ጋር ትሄዳለች ማለት ነው። ኪራ ግን ምን ነው ይህ ልጅ ግን መላ አትለውም ትለዋለች ማለት ነው። መላ ይላል ማለት ነው። እናም እየቀለደባት ነው ኪራ። ቀን ሙሉ ተቀምጦ ነው የሚውለው ትላለች ማለት ነው። እንግዲህ ናሆምን ስለሚቀመጥ ማለት ነው ብዙ ጊዜ አትፈልግም። ኪራ ደግሞ አንቺ ግን ቆይ ለሁሉም ተናደሽ ትችዋለሽ ይላታል። እና የልብ የሚያደርስ ሰው የለም ምን ላድርግ ትላለች። በጣም ድካም ነው በቃ የሚያነጫንጭሽ ግቢና አረፍ በይ ይላታል። እሺ በቃ እሱ ሳይሻለኝ አይቀርም ብላ ብድግ ብላ ወደ መኝታ ቤት ትሄዳለች። ተነስታ ስትሄድ አይ ሶሲ ብሎ ይስቃል። ኧረ እሺ እቺ እብድ የሆነች ልጅ ምንድን ነው የሚሻላት ይላል ናሆም ማለት ተዋት እባክህ ለትንሽ ጊዜ ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች like፣ share አድርጉ። አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን እንዳትረሱ ነው። ሁላችሁም አመሰግናለሁ ስለምታበረታቱ ስለምታደርጉልኝ ሁሉ ከልብ አመሰግናለሁ። እኔ ዛሬ ጽናት ቀጣይ ክፍል ይዤላችሁ መጥቻለሁ። ሶሲ አሁንም ቢሆን እየረበሸች ነው ማለት ነው። እናም ጽናት ግን ዛሬ ደግሞ ልኳን የሰጠቻት ማለት ነው። ምክንያቱም ቤቲ በጣም ጥግብ ብላ ነበረ ማለት የሶሲንም ቁጭት እሷ ላይ ነበር። ነገር ግን ዛሬ የመጨረሻ ማስጠንቀቂያ ሰጥታታለች ማለት ነው። እሷን ፈርታ ከኩሽና አወጣጧ ራሱ በጣም የሚገርም ነው። አይ ሶሲ አትቀየርም እያለ ናሆም ደግሞ በቃ ብሶባታል ጭራሹን ከድሮ እንደውም አሁን ነው የባሰባት ይላል። ቲ ደግሞ ዛሬ በጣም ደብሯታል እና ቤታ ምንድን ነው ምንም የምትይው ነገር አልገባኝም፣ ምንድን ነው የምትይኝ ይላታል። ኪራ በቃ እኔ ከዚህም በኋላ አንተን አምኜ መኖር አልችልም ትለዋለች። ምንድን ነው እሱ ምን ሆነች ነው? ሶሲ እኮ ስለሚያማትና ሱስ ስላለባት ነው። አሁን ትሄዳለች ደግሞ እኔ ያንቺ ነኝ ይላታል ማለት ነው። ደግሞ ቆይ ግን ምን ተፈጥሮ ነው ብሎ ጥያቄ ነገር ተፈጥሯል። ኪራዬ አውቃለሁ፣ እኔ ቅናተኛ ሴት እንደሆንኩ አውቃለሁ። ታዬ እንደሚከብድሽ እኮ አውቃለሁ፣ ግን ሶሲ ከባድ ሱስ አለባት። ከዚህ ነገር እስክትላቀቅ ድረስ ደግሞ ግዴታ እኔ ኃላፊነቴን መወጣት አለብኝ ይላታል። ተረጂኝ ይላታል። ኪራ በሽተኛውን ለማዳን ጤነኛውን መግደል ይሻላል ብለህ ነው ትለዋለች። ማለት ይሄ ደግሞ ምን ማለት ነው ይላታል። ታዬ መግባባቱና ቅንነቱ ካለ ምንም አይከብድም። Please ተረጂኝ፣ እኔንም እኔ ምን ላድርግ ይላታል። እኔ እኮ ሁሌም አንተን እንደተረዳሁ ነው፣ ነገር ግን እኔ በጣም ደክሞኛል። ቆይ አንተን ደክሞህ አያውቅም ትለዋለች። ሰው አይደለሁ ለምን አይደክመኝም ይላታል። እዛ ከሆነ እኔን ተረዳኝ። ቆይ ግን እኔ ለአንተ ስል ከስንቱ ሰው ጋር ልጣላ? አሁንማ በቃ ከማንም ጋር የጣለው ይሰለቸኝ ብላ ትላለች ማለት ነው። እንግዲህ አብዛኛውን ጊዜ በጣም ትጣላለች ማለት ነው። በተለይ በተለይ ጽናት ጋር በጣም ብዙ ነገር ታደርጋለች ቤቲና አሁን ላይ በጣም ከባድ ላይ ነው ያለችው ማለት ነው። እንደዛ ብላ ተነስታ ትሄድና ወደ kitchen ትሄድና እንደለመደችው ደግሞ ጽናት ላይ ትጫዋለች ማለት ነው። ቤቲ ስነ ስርዓት ያዥ፣ ካሁን በኋላ አልታገስሽም፣ ስነ ስርዓት ይኑርሽ፣ እኔ ጋ ምንም አትድረሽ፣ እኔ ከፈለ እኔ ምንም አይመለከተኝም ስለ አንቺና ስለ ኪራ፣ ይልቃውስ እሷን ያችኛዋን ከመኝታ ቤት አብረው የምታድረውን እሷን ተከታታይ፣ እኔ ምንም እናንቺ እና ኪራ አንድ ላይ ሆናችሁ ተለያያችሁ ምንም ነገር የማመጣው ነገር የለም ትላታለች ማለት ነው። እናም እንደዛ ብላ ስትጮባት ጽናት ስኪን ይዛ በዚህ ቢላ እልሻለሁ፣ ስለዚህ ስነ ስርዓት ይኑርሽ ብላ ትላት በጣም ደንግጣ ትሮጣለች ወደ ኩሽና። ከኩሽና ወጥታ ወደ ሳሎን ሄደችው አንገቷን ደፍታ ማለት ነው። እና ምሳ ላቅርብላችሁ ወይ ብትል ጽናት ወደ ሳሎን ትሄዳለች ማለት ነው። በጣም የደነገጠችው ስታያት ራሱ እኔ አልፈልግም እናቴ አልፈልግም ናለችው። እናም በጣም ነበር ግን ብዙ ነገር እያደረገቻት ነበር። ዛሬ ግን ልኳን ያገኘች ማለት ነው። እናም ኪራና ሶሲ አንድ ላይ ወጥተው ሲመጡ ሰክረው ነው የመጡት እንግዲህ ማለት ነው። በጣም ሰክረው እናም ከዛ ይተኛሉ። እሷ ማለትም እሱ ግን እሱ ተኝተዋል። እሷ ግን አውቃ ነበረ እሱ ሰክሯል። እናም በቃ ግን በቃ የሆነ ነገር ፈልጋለች ወይንም የሆነ መጥፎ ነገር ልታደርግ ነበር የፈለገችው፣ እሱ ልታሳስት ነበር የፈለገችው። እናም ለጓደኛዋ ትደውልና ያው በቃ እባክሽን እኔ እንደፈለግኩት ነገሮች ሁሉ እንደፈለግኳቸው እየሄዱልኝ አይደለም እያለች እያወራች እያለ ኪራ ይመጣና ምንድን ነው እሱ ይላታል ማለት ነው። አይ ሚስጥርሽ እንዳልሰማብሽ ነው እንዴ ይላታል። እናም ትዘጋለች ማለት ነው። ስልኩ እንደነገን ደንግጣ ዘጋችው። እናም አሁን ላይ በጣም በጣም ደብሯታል ማለት ነው። እናም ትተክዛለች። ናሁም ወደ ኩሽና ሄድና ምን ሆነሽ ነው ጽናት፣ ሰሞኑን በጣም ተቃይረሻል፣ እንደ ድሮ አብረሽ አትጫወችም፣ አስቂም፣ እኛ ጋርም አትቀላቀይም፣ አብዛኛውን ጊዜ ለብቻሽ ነው የምትሆኚው፣ ምን ሆነሽ ነው? ምንድነው ችግሩ? ይላታል። አይ እባክህ ምን ሴት ሲበዛ ጎመን ጠነዛ ትለዋለች ማለት ነው። ምንድን ነው ሴት የበዛው? Kitchen ኑን እንደው አንቺ ነሽ እንግዲህ ያልሽው፣ ሌላ ማን አለብሽ? ሁሉንም ነገር እኮ አንቺ ነሽ ያልሽው። ኧረ እሱን አይደለም ያልኩህ እኔ ሳሎኑን ያልኩህ ሰው ሲናች እንዴ ምናምን ይላል ማለት ነው። እናም ከዛ እልቁንስ ይሄን ተወውና ምሩ እናንተ እንዴት ነው ተዝናናችሁ? ትለዋለች። አዎ እባክሽን የሆነ መቶ ምሩ ሊበላ ነበረ። ማን ነው የምታውቀው ሰው ነው ትለዋለች ማለት ነው። ኧረ እኔ ታውቀዋለሁ እኔ አላውቀውም ይላል። እና ምሩን መንገድ ላይ ያው እንግዲህ ሰው እንዳወራት እና ያው እሱ ደግሞ እንደ ቀና ነገር ላይ ቀንተ ነው ምናምን ስለዚህ ብላ እንትን ትላለች ማለት ነው። ምነው ልልቲ ነው እንዴ? ልል ብቻ ጨፍሬ ነው አለዛውም እምድርህ አንተ ለማግባት ያብቃህ እንጂ ትለዋለች ማለት ነው። እንዲህ እኔ ተራ እንዴ ለምን እንኳን አይደለም አንድ ሶስት አገባለ ምን ሶስት ምን ይሰራል? አንዱን ካገባህ አንዱን ነው ማግባት በስነ ስርዓት መያዝ እንጂ ትለዋለች። ብድግ አድርጋ ናሆሜ እምልህ ያ ነገር እንዴት ሆነ ትለዋለች ማለት ነው። መጣ እንዴት ትለዋለች። አዎ መጥቶ ነበርና ነገሬው በቃ ሰሞኑን ይጀምርልሻለሁ ብሎሻል፣ ይጀምርልሻል ትላለች። ምክንያቱም ጽናት አሁንም ቢሆን አረብ ሀገር መሄዱን አልተወችም። እናም እሺ በቃ ብለው ከዛ ኪራ ይመጣና ምንድን ነው ይላታል። ማለት ምንድን ነው ያው ይጣላሉ አብዛኛው ጊዜ። እናም በቃ እጁን በጥፊ ሊመታትኝ እጁን ዘረጋባት ማለት ነው። ኪራ በጥፊ ሊመታትኝ ከዛም በኋላ ኪራ እኔን ነው በጥፊ የምመታኝ ምናምን ትለዋለች ማለት ነው። እና ታዲያ አንቺ ምንድን ነው ለእኔ ቦታ እኔ እኮ እኔ ባንቺ እኮ ተሰቃየሁኝ ለእኔ ቦታ የለሽም ምናምን ነገር አላት። እና ከዛ ምን ምናምን ስትለው ደንግጦ ይወጣል ማለት ነው። ያው ኪራ እንደሚወዳት በጣም ይወዳታል። ነገር ግን እኔ ምን አይነት ፍቅር እንደሆነ አላውቅም። እንደዚህ አይነት ፍቅር እያንቋሸሹ እየምን ማለት ፍቅር ከሆነ በስነ ስርዓት ፍቅር ነው። ከዛ ውጭ ግን እሷን የሚያደርጋት ነገር በጣም ግራ የሚያጋባ ነው። እናም ጽናትም ግራ ተጋብታ ነው ያለችው። በጣም የምታደርገውም ጠፍቷ ደብሯታልም። እኔ እንደዚህ እያለ ነው አለቀ። በቀጣይ ክፍል እንገናኛለን። Bye bye።